የዛሬው ታሪካችን ጥሎ አይጥለንም ይላል። ነቢዩላህ ኢብራሂም ዓለይሂ ሰላም ከተጣሉበት እሳት አላህ ሱብሓነሁ ወተዓላ ነፃ ካወጣቸው በኋላ ተረጋግተው ፈጣሪያቸውን ለማምለክ ብለው ባለቤታቸውን ሳራን ይዘው ከሻም ሀገር ወደ ግብፅ ምድር ተሰደዱ። የግብፅ ነገስታትም ፊርዓውን በመባል ይታወቅ ነበር። የያኔው ፊርዓውንም ኢብራሂምም በጣም ውብ የሆነች ሴት ይዘው ወደ ከተማዋ መግባታቸውን በሰማ ጊዜ አንተ ሰው ካንተ ጋር ያለችው ሴት ምንህ ናት? በማለት መልእክተኛ ላከባቸው። ነቢዩ ኢብራሂም ዓለይሂ ሰላም እህቴ ናት በማለት መልስ ሰጡ። ወደ ባለቤታቸውም ዘወር አሉና እህቴ ናት ብያቸዋለሁና ቢጠይቁሽ እንዳታስተባብዪ፣ ወላሂ ከእኔና ከአንቺ ውጭ በስተቀር አማኝ በምድር ላይ የለም አሏት። ከዚያም ተገድታ ንጉሱ ፊት እንድትቀርብ ተደረገች። ሳራ ወደ ፊርዓውንም ቤተ መንግስት እንደደረሰች ውዱእ አድርጋ እንዲህ በማለት ዱዓ አደረገች። አላህ ሆይ፣ እውነት ባንተና በመልእክተኛህ አምኜ ከሆነ፣ ብልቴንም ለባሌ እንጂ ጠብቄ ከሆነ ይህንን ከሃዲ በላዬ ላይ አትሹምብኝ። ከዚያ በኋላ ፊርዓውንም እርሷ ወዳለችበት ገባ። ሊቀርባት ሞከረ፣ ግን አልቻለም። በተደጋጋሚ ቢሞክርም እግሩ ተሳስሮ ተዝለፍልፎ ወደቀ። ፊርዓውንም በመጨረሻ ሳራን ላይነካት ቃል ገብቶ አላህ እንዲያድነው ዱዓ እንድታደርግለት ተማጸነ። ዱዓ አደረገችለትና ዳነ። ፊርዓውንም ሳራን አከበራት። ሀጀር የምትባለውንም ግብፃዊት ሴት በስጦታ መልክ ሰጣት። ሳራ ልጅ አልወለደችም ነበርና ኢብራሂም ዓለይሂ ሰላም ሀጀርን እንዲያገቡ ገፋፋቻቸው። ኢብራሂም ዓለይሂ ሰላምም ሀጀርን አገቡ። ሀጀርም አረገዘች፣ ኢስማዒል የሚባል ልጅም ወለደች። ሀጀር ኢስማዒልን የወለደችው ነቢዩ ኢብራሂም ዕድሜያቸው በጣም ገፍቶ 90 አካባቢ ደርሶ በነበረበት ጊዜ እንደሆነ ይነገራል። ሳራ በዕድሜዋ መግፋት የተነሳ መውለድ አትችልም ነበር። ሆኖም ግን ሀጀር ማርገዟንና የባሏም ቀልብ ወደ እሷ መዘንበሏን ባየች ጊዜ መቅናቷ አልቀረም። ነቢዩላህ ኢብራሂም ዓለይሂ ሰላም በሁለቱ ሴቶች መካከል አጣብቂኝ ውስጥ እንደወደቁ ይነገራል። የሆነ ሆኖ የአላህ ሱብሓነሁ ወተዓላ እቅድ ጊዜው ደርሶ ነበርና በፈጣሪያቸው ትዕዛዝ ወደ ቅድስት ምድር መካ ተንቀሳቀሱ። ነቢዩላህ ኢብራሂም ዓለይሂ ሰላምም ሀጀርንና ከሀጀር የወለዱትን ልጃቸውን ኢስማዒልም ይዘው ከሻም ሀገር ተነሱ። ለጉዟቸው ማረፊያ ሀገር ያሰቡት የተከበረውን የመካ ምድር ነው። ያኔ ኢስማዒል ገና ከአንቀልባ ያልወረደ ጡት ያልጣለ ጨቅላ ሕፃን ነበር። ኢብራሂም እናትና ልጁን ወስደው የአላህ ቤት ካዕባን ዘንድ አኖሯቸው። ቴምር ከያዘ አነስተኛ ስልቻ እና ጥቂት ውሃ ከያዘ ኮዳ ጋር ነበር። የያኔው መካ ምንም ሰው አልነበረባትም ነበር። ከሰው ይሁን ከእንስሳ ሕይወት አለው የሚባል ፍጡር ዝር አይልባትም ነበር። በአካባቢው ውሃም ሆነ ወንዝ አልነበረም። ነቢዩላህ ኢብራሂም ዓለይሂ ሰላም በዚህ ሁኔታ ላይ ሚስታቸውንና የአብራካቸውን ክፋይ የሆነውን የአንድዬ ልጃቸውን ኢስማዒልን ትተው ወደ ኋላ ዞረው ወደ ሻም ምድር ገሰገሱ። ታላቅ ጭካኔ ነበር። የኢስማዒልም እናት ሀጀር ሁኔታውን ለማመን የሚቸግር በሚመስል እይታ ዙሪያዋን ለመቃኘት ሞከረች። ምንም አይነት ድምፅ የማይሰማበት እጅግ አሳፋሪ ምድረ በዳ ሆነባት። በቅርብ ርቀት የነጣጡና የገረጡ ላታማ ኮረብታዎች ይታያሉ። የበረሃው ሐሩር ያነደዳቸው ያገጠጡ ጥቁር ድንጋዮች እንዲሁ። አካባቢው ምንም የአደም ዘር የለበትም። ቢጮሁ የሚሰማ ዘመድም ሆነ የሚደርስ ጎረቤትም የለም። የሀጀር የኋላ ታሪኳ በቅንጦት የተሞላ ነው። እድገቷ ሁሉም ነገር ሞልቶ በተትረፈረፈባቸው የግብፅ አብያተ መንግስታትና በአባይ ናይል ወንዝ ዳርቻ ነበር። ቀጥሎም ለተወሰነ ጊዜ የኖረችው በሻም የዛሬው ፍልስጤም፣ ዮርዳኖስና ሶሪያ አካባቢ ሀገር ነው። በለምለሙ አገርና በአረንጓዴው መስክ ነው። አሁን ግን የምታየው ሁሉ ያልለመደችውን እንግዳ ነገር ሆነባት። ፍርሃትም ውርር አደረጋት። ተነሳችና ትቷት ለመሄድ ፊቱን ያዞረውን ባሏን ለመከተል አሰበች። ለመራመድም ሞከረች። ኢብራሂም ሆይ ወዴት እየሄድክ ነው? አለችው። በዚህ ሰውም ሆነ ወዳጅ ዘመድ በሌለበት ሸለቆ ትተኸን የት ልትሄድ ነው? በማለት ተጣራች። ነቢዩላህ ኢብራሂምም መልስ አልሰጧትም። ዞር ብለው አላዩአትም ነበር። መልሳ ተጣርታ ጠየቀቻቸው። እዚህ ትተኸን ወዴት ነው የምትሄደው?
ነቢዩላህ ኢብራሂም አሁንም መልስ አልሰጧትም ነበር። ለሶስተኛ ጊዜ ብትጠይቃቸውም አሁንም መልስ የለም። ዞር ብለው እንኳን አለማየታቸው ባስተዋለች ጊዜ አላህ ነው እንዴ በዚህ ነገር ያዘዘህ በማለት ጠየቀቻቸው። እርሳቸውም አዎን በማለት መልስ ሰጧት፣ አንገታቸውን በአዎንታ በመነቅነቅ። እሷም እንዲያ ከሆነ እሱ በቂዬ ነው፣ የአላህን ውዴታ ወድጄዋለሁ፣ እንግዲያውስ በል ሂድ፣ እሱ ጥሎ አይጥለንም አለቻቸው። በአላህ ማመን በእሱም መመካት ይላሉ ይህ ነው። ሀጀር ከአላህ ሱብሓነሁ ወተዓላ የመጣውን ነገር ሁሉ ለመቀበል ዝግጁ መሆኗን አረጋገጠች። ጌታዋ የወደደላትንም በጸጋ ተቀበለች። ጉዳዩ እንዲህ መሆኑን ስታውቅ ፍርሃት እየለቀቀባት መጣ፣ ብቸኝነትም ራቃት። በአላህ ላይ ሙሉ እምነት ያለው ሰው አይደለም በአንድ ሞት በብዙ ሞቶች መካከል ቢሄድ እንኳን አይደነግጥም፣ አይርበተበትም፣ አይፈራምም። በአላህ ላይ ጥሩ ተስፋ የሚያሳድረው ሰው በእጁ ላይ ካለው ነገር ከአላህ ዘንድ ባለው ይበልጥ ይተማመናል።